ፍራኦል ኢቴቻ የ1,300,000 ብር ድጋፍ እንዲሁም ቴዲ አፍሯችን ንጉሱ የ1 ሚሊዮን ብር ድጋፍ እንዳደረገ እዛው live ላይ ማወቅ ችለናል። ለመልካምነት ውድድር አያስከፋም እና ፍራኦል ኢቴቻ 1.5 የሚያደርገው ከሆነ እኔ 2 ሚሊዮን አደርገዋለሁ ብሎ challenge ሰጥቶታል ማለት ነው።
አድማጮቻችን፣ በዛሬው የካል ኢንተርቴንመንት ዜናችን እነማን ለጎፋ ዞን ድጋፍ አደረጉ? እነማንስ በቦታው ተገኙ? በስህተት አይኗን አጥታው ስለነበረች አርቲስት፣ አዲስ ስለሚወጣው መጽሐፍ የምንላችኋለን። ለአብሮነታችሁ subscribe፣ like እና share እያደረጋችሁ አብራችሁን ቆዩ። መቼም ቢሆን መለያየት የለብንም። ድምፃዊ ያሬድ ነጉም በደረሰው የድንገተኛ የመሬት ናዳ ውድ ሕይወታቸውን ባጡ ወገኖች ምክንያት የተሰማውን ጥልቅ ሐዘን መሆኑን እየገለጸ፣ አቅሜ በፈቀደ መልኩ ለወገኖቼ ድጋፍ ይሆን ዘንድ ከጓደኞቼ ጋር በመተባበር ይህ ቢመጣ የተባለውን አስጭነን በስፍራው ተገኝተናል። ይህ ድጋፍ በዚህ ብቻ የማያቆም መሆኑን በመግለጽ፣ ወገኖቻችን በፈለጉን ቅጽበት ሁሉ አቤት ብለን የምንገኝ ልጆች መሆናችንን ስንገልጽ በታላቅ አክብሮት ነው ሲል ድምፃዊው ተናግሯል። በገዜ ጎፋ ወረዳ በደረሰው የድንገተኛ የመሬት ናዳ ምክንያት ብዙ ወገኖቻችን ላይ ጉዳት ደርሷል። ሁላችንም ባለን አቅም ወደ 8091 የቻለውን የገንዘብ መጠን በመላክ ጉዳት የደረሰባቸውን ወገኖቻችንን እንደግፍ ዘንድ በካል ቲዩብ ስም ጥሪያችንን እናቀርባለን። በዚህ አጋጣሚ ካል ቲዩብ የተሰማውን ጥልቅ ሐዘን መግለጽ ይፈልጋል። ዝነኛው ድምፃዊ ቴዲ አፍሮ በጎፋ ዞን በደረሰ አደጋ ለተጎዱ ወገኖች የ1 ሚሊዮን ብር ድጋፍ አደረገ። ቴዲ አፍሮ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ለተጎዱ ወገኖች የ1 ሚሊዮን ብር ድጋፍ አድርጓል። ድምፃዊው በጎፋ ዞን በደረሰ የመሬት መንሸራተት አደጋ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ በማድረግ በአደጋው ሕይወታቸውን ላጡ ወገኖች መጽናናትን ተመኝቷል። በዱባይ የምትገኘው ድምፃዊት ቬሮኒካ አዳነ እንዴት ቦርሳ ውስጥ እንደተገኘ የማታስታውሰውን የጥፍር ማጣበቂያ glue የታዘዘላት የአይን ጠብታ መስሏት ሳታስተውል አይኗ ላይ ሙሉ በሙሉ ጨምራው ወዲያው በፍጥነት ወደ ሆስፒታል በመሄዷ አይኗ ከመጥፋት የዳነ ሲሆን፣ ቬሮኒካ እኔን በዋዜማው አባቴን ከሞት አደጋ ያተረፈው ቅዱስ ገብርኤል ብርሃኔን ከማጣት አድኖኛል ብላለች። ሴቶች ጥንቃቄ እንድታደርጉ የምትጠቀሟቸው ነገሮች በተረጋጋ ስሜት እና በማስተዋል አድርጉም ብላለች። አሁን በጣም ደህና ነኝ ስትልም አክላ ተናግራለች። ነቢይ እዩ ጩፋ በጎፋ ዞን ገዜ ጎፋ ወረዳ ጉዳት የደረሰባቸው ወገኖችን በስፍራው ተገኝቶ ያጽናና ሲሆን፣ በቤተ ክርስቲያኑ ስምም የ500 ሺህ ብር ድጋፍም አድርጓል። ደራሲ ይስማዕከ ወርቁ አዲስ መጽሐፍ ለንባብ ሊያበቃ ነው። በዴርቶ ጋዳን ጨምሮ በርካታ መጽሐፍቱ የምናውቀው ደራሲ ይስማዕከ ወርቁ ቀኑም አይመሽልኝ የሚል ርዕስ የተጻፈ አዲስ መጽሐፍ ለንባብ ሊያበቃ ነው። ደራሲው በማህበራዊ ትስስር ገጹ ጋሼ ስብሐት፣ ደራሲ ስብሐት ገብረ እግዚአብሔር በሕይወት ሳለ አንድ ቀን ሌቱም አይነጋልኝ የመሰለ ልቦለድን ጽፈሃል። ዙሩ እንዲሞላ ታዲያ ለምን ቀኑ አይመሽልኝ ብለህ አትጽፍም አልኩት ለጋሼ ስብሐት። አንተ እንደምትለው እኮ በወዘተረፈ የሚኖሩ ማለትም ቀኑ የማይመሽላቸው ሰዎች አሉ። ብዙ ሰዎች በወዘተረፈ ነው የሚኖሩት ስለው ጥሩ ሀሳብ ነው፣ ግን እኔ አልጽፈውም። ስለዚህ አንተ እየጻፍክ አምጣና እንወያይበት አለኝ። በዛ ጊዜ የዩኒቨርሲቲ ተማሪ ነበርኩ ይላል ደራሲው። በየወሩ ብዙ ምዕራፍ እየጻፍኩኝ እየሄድኩ አነብለትና ያርመኛል። ሳልጨርሰው ሞት ቀደመኝ። ከዛ በኋላ ጊዜ ፈጀብኝ ሲል ጽፏል። መጽሐፉ ግን መቼ ለንባብ እንደሚበቃ ቀን እንዳልተቆረጠለትም ገልጿል።